በኢትዮጵያ የመኪና ገበያ ውስጥ በእንደዚህ አይነት ዋጋ ለገበያ የሚቀርቡ በነዳጅ የሚሰሩ ተሽከርካሪዎች አሉ ወይ እንላለን። እርግጥ ነው እጅግ በጣም ለስራ ተመራጭ የሆነችው አቅምን የማትጎዳ መኪና ተመልክተናል። እስኪ አሁን ላይ ስንት እየተሸጠች ነው የሚለውን አብረን እንመልከት። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ብዙዎቻችሁ የምትወዷትንና ብዙዎቻችሁ በጉጉት የምትጠብቋትን ገበያ ውስጥ በአነስተኛ ዋጋ ልናገኛት የምንችለው በአገልግሎትና በጥራት ደረጃዋ ጠንካራ የሆነችውን ሱዙኪ ኤቭሪ የስራ ሚኒባስ እንመለከታለን። በአሁን ሰዓት አብዛኛው ሰው ወደ ኤሌክትሪክ መኪና ያመዘነ ቢሆንም እነዚህ በነዳጅ የሚሰሩ ተሽከርካሪዎች በመንግስት እንዳይገቡ ክልከላ ቢደረግባቸውም ከክልከላው በፊት በብዛት መግባታቸው አሁን ላይ የገበያውን ሰፊ ድርሻ ለማግኘት እድልን ተሰጥቷቸዋል። ለዚያም ነው በዛሬው ፕሮግራማችን ይህችን የስራ ሚኒባስ ስንት እየተሸጠች እንደሆነ በተጨማሪም ስለ መኪናዋ የተብራራ መረጃ ይዤላችሁ የቀረብኩ ሲሆን ቪዲዮአችንን like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ እያልን በቀጥታ ወደ መረጃው አመራ። ግዙፉ የጃፓን መኪና አምራች company ከዓመታት በፊት ይህችን ተሽከርካሪ ሲያመርታት ምናልባትም እንደዚህ ተወዳጅነትንና ተፈላጊነትን ታገኛለች ብሎ ያልገመተበት ጊዜ እንደነበር በታሪክ ላይ ይወሳል። ታዲያ እነዚህ ተሽከርካሪዎች ዓለም ላይ ብሎም በሀገራችን ኢትዮጵያ እጅግ በጣም ተወዳጅና ለስራ እጅግ ተመራጭ የሆኑበት ዋነኛው ምክንያትም ዋጋቸው ኪስን የማይጎዳ በተመጣጣኝ ዋጋ ለገበያ መቅረባቸው ነው። እነዚህ ሱዙኪ ኤቭሪ ተሽከርካሪዎች the first generation ተብለው የሚጠሩት ከ1999 እስከ 2005 ያሉት ሲሆን ከ2005 እስከ 2012 ያሉት ተሽከርካሪዎች ደግሞ በአዲስ መልክ ወደ ገበያ የቀረቡ ተሽከርካሪዎች ናቸው። ከነዚህ ተሽከርካሪዎች የውጫዊ ገጽታ ስንጀምር እነዚህ ተሽከርካሪዎች body type ኣቸው minivan የሚባል ሲሆን ሰባት ሰው መጫን ይችላሉ። የነዚህ ተሽከርካሪዎች drive type rear wheel drive ሲሆን እነዚህ ተሽከርካሪዎች አጠቃላይ ቁመታቸው 1915 ሚሜ ነው። የነዚህ ተሽከርካሪዎች ርዝመታቸው 3710 ሚሜ ሲሆን ስፋታቸው ደግሞ 1505 ሚሜ ነው። እነዚህ ተሽከርካሪዎች ከመሬት ያላቸው ከፍታም 155 ሚሜ ሲሆን ርዝመታቸው ለሀገራችን መንገዶች እጅግ በጣም ተመራጭና ተወዳጅ እንዲሆኑ ያደርጋቸዋል። የእነዚህን ተሽከርካሪዎች የፊትና የኋላ እግር ስንመለከት የተገጠመላቸው suspension spring ሲሆን rear brake ኣቸው ደግሞ drum ነው። በእነዚህ ተሽከርካሪ ላይ የተገጠመላቸው ሲሊንደር ብዛቱ አራት ሲሆን injection type ኣቸው ደግሞ multi point fuel injection ነው። የእነዚህ ተሽከርካሪዎች engine type ኣቸው gas oil ሲሆን 86 horse power ም ማመንጨት አቅም አለው። እነዚህ ተሽከርካሪዎች የሚጠቀሙት የነዳጅ አይነት ቤንዚን ሲሆን በ1 ሊትር ከ15 እስከ 16 ኪሎ ሜትር ድረስ መጓዝ እንዲችሉ ያደርጋቸዋል። እነዚህ ተሽከርካሪዎች ያላቸው ሳልቫቶ ላይ full ለማድረግ 40 ሊትር የሚይዝ ሲሆን የነዚህ ተሽከርካሪ gearbox type ኣቸው በሁለት አይነት አማራጭ ለገበያ የሚቀርብ ሲሆን በአውቶማቲክና በ manual transmission በ2012 ሞዴል በመዲናችን አዲስ አበባ ላይ ለሽያጭ መቅረባቸውን አልፎ አልፎ ተመልክተናል። ታዲያ እነዚህ ተሽከርካሪዎች አሁን ላይ እየተሸጡ ወይንም እየተጠሩ የሚገኙበት የዋጋ መረጃም ከቦታ ቦታ ልዩነት ቢኖረውም ከ1 ሚሊዮን 600 ሺህ ብር ጀምሮ ለገበያ መቅረባቸውን ተመልክተናል። ዛሬ የብዙዎቻችሁ ጥያቄ የሆነውንና ብዙዎቻችሁ የምትፈልጓቸውን እነዚህ በዝቅተኛ ዋጋ ገዝታችሁ ለስራ እጅግ በጣም ተመራጭና ተወዳጅ የሆኑ ተሽከርካሪዎችን አሁናዊ ሽያጭ መረጃቸውን ማለትም ዛሬ ታህሳስ 28 2017 ሙሉ የዋጋ ዝርዝሩን እንዲሁም ብዙዎቻችሁ ስትጠይቁኝ የነበረውን ስለ መኪናዋ የተብራራ መረጃ እባክህ ስራልን ባላችሁኝ መሰረት ስለ መኪናዋ የተለያዩ አይነት አዳዲስ መረጃዎችን ወደ እናንተ አድርሻለሁኝ። ታዲያ አሁን በቀጣይ ደግሞ የምሰራላችሁ ስለ ሱዙኪ ኢኮ አሁናዊ ሽያጭ መረጃ ምን ይመስላል የሚለውን፣ እንዲሁም ከሰሞኑ ያለው የመኪና ገበያ በኤሌክትሪክ ተሽከርካሪ ላይ ምን ይመስላል የሚሉትን መረጃዎች እንግዲህ አንድ ባንድ ወደ እናንተ የምናደርስ ይሆናል። ዛሬ እነዚህ ተሽከርካሪዎች በመዲናችን አዲስ አበባ ማለትም እንቁላል ፋብሪካ ላይ ያለበትን አሁናዊ ሽያጭ መረጃ ነው ከቦታው እንግዲህ አፈላልጌ ያገኘሁላችሁ ማለት ነው። መግዛት ለምትፈልጉ መታችሁ በአካል እንግዲህ መመልከት የምትችሉ ይሆናል። ቪዲዮውን like like፣ share share እያደረጋችሁ ለወዳጅ ዘመድ አድርሱልን። እንዲሁም ስለ መኪና ለማወቅና መኪናን በተመጣጣኝ ዋጋ ለመግዛት subscribe በማድረግ የ notification ማብራታችሁን አትዘንጉ። በየዕለቱ የምንለቀው መረጃ እንዲደርሳችሁ እያልን ለዛሬ ያቀረብኩላችሁ አጠር ያለ መረጃ ይህንን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።